እንደገና እጅህን ዘርጋ፣ እንደገና ዳግመኛ እንደገና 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 እጅህን ዘርጋ፣ እንደገና ዳግመኛ እንደገና።
ይቅር ተባብለን ቤቱን እንስራ። እሱም ሲገፋኝ እኔም ስገፋው የቤቱን ማገር እንስራ ፈርሶ እስከ መቼ የማንነቃው? ይቅር ተባብለን ቤቱን እንስራ። እስከ መቼ ጸጋው ተወስዶ፣ እስከ መቼ ውስጣችን ባዶ፣ እስከ መቼ አክሊላችን ወድቆ፣ እስከ መቼ ክብራችን ነጥቆ፣ እስከ መቼ ጸጋው ተወስዶ፣ እስከ መቼ ውስጣችን ባዶ፣
ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሻሎም ሻሎም። በመላው ዓለም ላይ የምትገኙ ውድ የተወደዳችሁና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት ሰላምታችንን ወደ እናንተ እናደርሳለን። እንዴት አላችሁ? እንደምን አላችሁ? እንዴት ሰነበታችሁ እንላችኋለን። ዘመናችሁ የተባረከ ይሁን። እኔና አብረውኝ ወንድማችን ዘማሪ ሙሉነህ ጩፋሞ እንዲሁም ደግሞ ወንድሜ ዘማሪ ምትኩ ቶማስ አብረን ሆነን ወደ እናንተ ዛሬ በ live ልንቀርብ ችለናል። እግዚአብሔር አምላክ ዛሬ በመካከላችን በመገኘት ድንቅን ነገር በማድረግ ያስደንቀናል። እንግዲህ ዛሬ ደግሞ በአጭሩ በእናንተ ፊት በእንዲህ አይነት መልኩ live ላይ በእንዲህ አይነት መልኩ ልንቀርብ የቻልንበት ትልቁ ምክንያት ሰሞኑን በወንድማችን በዘማሪ ሙሌ፣ አንድ የተወደደ እግዚአብሔር ሰው ዘማሪ ዘላለም በፔጁ ላይ በተጻፈው ነገር፣ በቀረበው ቪዲዮ እንዲሁም ደግሞ በ interview ባየነው ጊዜ በጣም ውስጣችን አዝኖ እኛም እንደ አጋጣሚ ተደነጋግጠን ነበረና በተፈጠሩ በአንዳንድ ሁኔታዎች በዚህ አዝነንና ደንግጠን ነበርና ምን መሆን አለብን፣ ምን ማድረግ አለብን የምለውን ነገር ቆም ብለን ስናስብ ከወንድሜ ከዘማሪ ምትኩ ጋር ሆነን አብረን ወንድማችንን ሙሉናን አግኝተን አብረን ከእናንተ ጋር ሆነን ምን ገጥሞታል፣ በምን አይነት ነገር ላይ ይገኛል፣ ህይወቱስ በምን ላይ ነው ያለው፣ አገልግሎቱስ ምን ላይ ያተኩራል፣ በዚህ ጊዜ እንደው ትላንት ትላንት ባስቲያ እንዳያችሁት ቪዲዮ ወይም እንዳነበባችሁት ንባብ ነው ወይስ ዛሬ ሙሌስ ከአንደበቱ ከምናገረው ነገር ለመስማትም ጭምር እንዲሁም ደግሞ ሙሌንም አገልግሎቱንም support ለማድረግ ራሶቻችንን እንዲሁም ደግሞ እግዚአብሔር የሰጣንንም ነገር ጭምር ካጠገቡ ልንቆም አስበን ነውና ሙሌን ዛሬ ይዘን ከእናንተ ፊት ልንቀርብ የቻልነው። ሁላችሁም ለብዙ ሰዎች እንዲደርስ share እንድታደርጉ ስል በእግዚአብሔር ፍቅር አሳስባችኋለሁ። ወንድሜ ምትኩ የምናገረውን ነገር ይናገራችኋል። ከዛም በኋላ ቀጥዬ እኔም እናገራለሁ። ዘማሪ ሙሌም የሚናገረውን ይናገራል። እንወዳችኋለን። ቶሎ ቶሎ share share አድርጉ።
ኢየሱስ ጌታ ነው። እግዚአብሔር መልካም ነው። መጽሐፍ ቅዱስ ሲናገር እግዚአብሔርን ስላገለገላችሁትና ቅዱሳንን ስላገለገላችሁና ወደፊትም ስለምታገለግሉ ለስሙ ያደረጋችሁትን ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ተብሎ ተጽፏል። እንግዲህ ሁላችንም በተለይ የሙሌ senior ኣችን ሆኖ የተነሳን ሰዎች የሙሌን ተጽዕኖ አንዘነጋም። ጌታ ኢየሱስ ይባርከው። ወንድሜ ዘማሪ ዘላለም አንድ ፕሮግራም አዘጋጅቶ አጋጣሚ ሆኖ እኔም ማታ ትላንት ነበር ያየሁት። ከዛ የተነሳ ነው ተደናግጠን ዘማሪ ሙሌ ያለበት ሁኔታ ምን አይነት ነው የሚለውን ለማግኘት ዛሬ አፈላልገን ካለበት ከወንድሜ ነቢይ ተስፍሽ ጋር ሆነን ያገኘነው።
እግዚአብሔር መልካም ነው። እንግዲህ በህይወት ማግኘታችን ራሱ በጣም ለእኛ ትልቅ ድል ነው። በተረፈው ለእኔም ለሌሎቹም መነሳት እግዚአብሔር ምክንያት ያደረገው ያለውን ጸጋ ለችርቻሮ ለሽያጭ የማይጠቀም በስነ ምግባር እግዚአብሔርን የሚያገለግል ወንድሜ እንደነበር ሁላችንም እናስታውሳለን። ላለፉት 20 15 ዓመታት መድረክ ላይ የቆየ ወንድም ነው። እንግዲህ ዛሬ ከሱ ጋር እኔም አንዳንድ account ቁጥሮቹን post አድርጌ የጠየቃችሁኝ ሰዎች አላችሁ። ምንድን ነው የገጠመው ማወቅ የምትፈልጉት ብዙ ነገር አለ እና የምትፈልጉትንም ጥያቄ በ comment መጻፍ ትችላላችሁ። ወንድሜ ሙሌንም መጠየቅ ትችላላችሁ። እኛም ደግሞ እናንተ እኛን የጠየቃችሁትን ጥያቄ እንጠይቀዋለን። በዓለም ዙሪያ ያላችሁ ቅዱሳን በሙሌ ጸጋ የተጠቀማችሁ እግዚአብሔር በእኛ በኩል ሆኖ ወንድማችንን እንደገና እንዲያነሳ የምንችለውን ሁሉ እናደርጋለን። በምንችለው ሁሉ በጤናውን በደረሰው ነገር ላይ አንዳንድ ነገሮችን ያጫውተናል። Physical ኡን እንደምታዩት ነው ሙሌ። አንዳንድ ጊዜ ድሮ አብረን አገልግሎት ሄደን ሰው ህንዳዊ ሁላ ነበር የሚመስለው አይደል? ደቡብ አፍሪካ እንደ ደርበን ላይ ተገናኝተን እሱም በእንግሊዝኛ ነበር የሚያወሩት እና ፓኪስታን ወይ ህንድ ሁላ ነበረ። እግዚአብሔር ይመስገን ስጋ ፈራሽ ነው፣ ይመለሳል፣ ይሄዳል። ከደረሰበት ከጤና እክል ነው። እሱንም መስማት ስለምትፈልጉ ነው ያንን እንደ ምሳሌ አድርጌ የጀመርኩት። ለሁላችሁም እንዲደርስ share በማድረግ አብራችሁን አገልግሉ እና እንደሱን አሁን ደግሞ ወደ ሙሌ ወስዳችኋለሁ። ሰላም ይላችኋል። እሱም ደግሞ ማመስገን ይፈልጋል። ትላንት ላሳያችሁት ፍቅሬ ምንድን ነው የተሰማህ በትላንቱ ነገር?
Yeah፣ በጣም በጣም ደስ ብሎኛል። እጅግ በጣም።
Sorry ሙሌ፣ ይሰማችኋል አይደል? ሁላችሁም ቅዱሳኖች በያላችሁበት ቦታ የምናወራው ንግግራችን ይሰማችኋል። ዘማሪ ሙሌ ወንድሜ ዘማሪ ሚቴ በጠየቀው ጥያቄ ላይ ምላሽ ይሰጣል። ያለበትንም ሁኔታ በሂደት ያብራራልናል። ሁላችሁም ይሰማችኋል፣ ምልክት እንድታሳዩ። ቀጥሎ ደግሞ ለሌሎች ቅዱሳኖች በወንድማችን በሙሌ አገልግሎት በመላ ዓለም ላይ የተባረኩ ሰዎች፣ ያዘኑ የተጽናኑ፣ በመዝሙሮቹ ደግሞ የታመሙ የተፈወሱ፣ መንገድ ላይ ግራ የተጋቡ ሁሉ እግዚአብሔር አምላክ በመዝሙሩ በኩል አልፎ እየታደጋቸው በብዙ ሕይወት quality የተመሰከረለት ጥሩ ጨዋ ወንድማችን ነው ሙሌ። ዘመኑ የተባረከውን ይሰማችኋል። ሙሌ የምናገረውን ይናገራል፣ ሰላም እላችኋል። እኛም ደግሞ ከእሱ ጋር ያለንን ጊዜ ከእናንተም ጋር ያለውን ጊዜ በበቂ ሁኔታ እግዚአብሔር ባርኮ አብረን እናሳልፋለን። እንግዲህ ሙሌ አሁን ቀጥል፣ ቀረብ ብለህ አውራ።
እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በዓለም ዙሪያ ብዙ ወንድሞችና ብዙ እህቶች እንዳሉኝ ተረድቻለሁኝ። በእውነት በጣም አንዳንዶች ስልክ እየደወላችሁ፣ አንዳንዶች በሚዲያ በተለያየ ባገኛችሁት ሁሉ ተደናግጣችሁ በጣም ጠይቃችኋልና በጣም እግዚአብሔር ይባርካችሁ። እኔ ጥቂት ወንድሞቼን ባጣም በጥቂት እህቶቼ ብከዳም ለካስ በዓለም ዙሪያ በጣም ብዙ ወንድሞችና እህቶች እንዳሉኝ ተረድቻለሁኝ። አሁን ለእናንተ ብዬ በጣም ማገልገል እንዳለብኝ ይሰማኛል። በጣም እግዚአብሔር ይባርካችሁ። በእውነት ኮርቼባችኋለሁ። ደስ ብሎኛል። ለካ ሰው አለኝ። ለካ እኔ አንድ ዓመት ሙሉ እያለቀስኩ ብቻዬን ቆይቻለሁኝ። በጣም ተጎድቻለሁኝ። ግን ለካ ሰው አለኝ፣ እኔ ወንድም አለኝ፣ አይዞ ባይ አለኝ፣ ጠንክር፣ በርታ፣ እኛ አለንልህ የሚሉ ወንድሞች አሉኝና በጣም ደስ ብሎኛል። አንዳንዶች እንደውም እያለቀሱ ለምንድን ነው እስከዚህ ሁሉ እስከምትጎዳ ድረስ ያልነገርከን? እኛ እኮ ወንድማችን እኮ ነህ፣ እንደ ወንድም እንደ እህት ለምን አታየንም? ለምን ለምን ብለው የተቆጡም አሉና እግዚአብሔር ይባርካችሁ። በጣም እጅግ አድርጌ አመሰግናችኋለሁ። በዓለም ዙሪያ ያላችሁ ቅዱሳን እግዚአብሔር ይባርካችሁ።
በጣም ጥሩ። እንግዲህ ሙሌ ከትላንት ጀምሮ ሁላችሁም ላሳያችሁት ፍቅር በጣም ልባዊ ደስታውንና ምስጋናውን ያቀረበላችሁ። አንዳንድ ጥያቄዎች በ inbox ም በተለያየ በስልክም የጠየቃችሁን አላችሁ። ሌሎችም በ comment ያልገባችሁን ነገር እኛም እናብራራለን። በእርግጥ ግን ጥያቄያችሁን በ comment እንድትጽፉልን ትንሽ ደቂቃ መዝሙሩን እየሰማን ጥያቄዎቻችሁን ለመቀበል አንድ 5 ደቂቃ እንታገሳችኋለን። እናብራራለን። አንዳንድ ነገር ትላንት interview ላይ ያልተነሱ እናንተም መስማት የምትፈልጉትን አንዳንድ ነገሮችን እናነሳለን። ከዛ በፊት ግን ጥያቄዎቻችሁን ከምን angle ሙሌን እንድናናግርላችሁ ትፈልጋላችሁ የሚለውንም ነገር comment አድርጉልን። እስከዛ ደግሞ መዝሙሩን ሰምተን እንመለስ። Comment ላይ እንጠብቃችኋለን። Comment ኣችሁን እያነበብኩ ነው ያለው። ቀጥሉ፣ ጥያቄያችሁን ጻፉልኝ።
የአጥንቴ ፍላጭ የሥጋዬ ቁራጭ አገሬ ልጅ እጅ ለእጅ በፍቅር እንያያዝ እስቲ እንወዳጅ። ይቅር ለእግዚአብሔር ይቅር እንባባል አናስታውስ። ሰላም ይውረድ በመሃላችን ኢየሱስ ይንገስ። የአጥንቴ ፍላጭ የሥጋዬ ቁራጭ የአገሬ ልጅ እጅ ለእጅ በፍቅር እንያያዝ እስቲ እንወዳጅ። ይቅር ለእግዚአብሔር ይቅር እንባባል አናስታውስ። ሰላም ይውረድ በመሃላችን ኢየሱስ ይንገስ። እንደገና ፊትን መልሰው፣ እንደገና እጅህን ዘርጋ፣ እንደገና ዳግመኛ አስበን፣ እንደገና እባክህ፣ እንደገና ፊትን መልሰው፣ እንደገና እጅህን ዘርጋ፣ እንደገና ዳግመኛ አስበን፣ እንደገና እባክህ። ጌታ ሆይ፣ እኔና አባቴ ሆይ አንድ ነን እንዳልከን ሆይ እኛንም ደግሞ ሆይ አንድ አድርገን እባክህ። ጌታ ሆይ፣ ያስተማርከን የፍቅር ኑሮ ሆይ መኖር አቅቶን እንዳታሳፍረን። የተሰጠንን አደራ ትተን ቅዱስ መቅደሱን በክፋት ሞላ። ድንበር ተጣሰ፣ ቅጥር ፈረሰ፣ እሱ የተነሳ ክብሩ ቀነሰ። የተሰጠንን አደራ ትተን ቅዱስ መቅደሱን በክፋት ሞላ። ድንበር ተጣሰ፣ ቅጥር ፈረሰ፣ እሱ የተነሳ ክብሩ ቀነሰ። እኔና አባቴ አንድ ነን እንዳልከን እኛንም ደግሞ አንድ አድርገን እባክህ። ያስተማርከን የፍቅር ኑሮ መኖር አቅቶን።
እሺ፣ እናመሰግናለን። ጥያቄዎቻችሁን እያነበብን ነው። በእርግጥ እናንተም እንድትጠይቁ ሌሎችም የጠየቁት ተመሳሳይ ጥያቄ እንደሆነ ስለምንረዳ ነው። ያንን ነገር ሙሌን በአጭሩ ልንጠይቀው እኛም ከእናንተ እኩል ልንሰማ ያለውንም ሁኔታ ልንረዳ ነው ያገኘነው። ጌታ ኢየሱስ ይባርካችሁ። በጣም እግዚአብሔር የሰጠን ወንድሞች፣ ቅድም ደውዬ ሳወራው ያለኝ ቃል አለ። ለካ እኔ ወንድም አለኝ፣ የእግዚአብሔርን ሕዝብ ነው ያገለገልኩት። እና ያ ቃል በጣም ውስጤን ነክቶታል። እና የመጀመሪያው መረዳት ያለባችሁ የተላለፈው interview part 1 ነው፣ መሀል ላይ የተቆረጠ ነው። የሙሌ ሀሳብ አንዳንድ ከቤተሰብ ጋር ያለፋቸው ነገሮችን አንስቷቸዋል። ያንን ያነሳው ቤተሰቡ እሱ ላይ ጉዳት እንዳደረሰ ለመግለጽ አይደለም። በጣም እንድትረዱን የምንፈልገው እና እሱንም ጠይቀን የተረዳነው ስለ ቤተሰቦቹ ስለ ወንድሞቹ አንስቶ መሀል ላይ በዛ ምክንያት የደረሰበትን የጤና እክል ለመግለጽ በማሰብ እንደሆነ ነው የነገረን። አይደለም ሙሌ? እንዴት አነሳ? ያንን ያለፍከውን መንገድ ያብራራህበት ምክንያት ምንድን ነው? ቅድም ለእኛ እንዳስረዳኸው።
ያው ብዙ ሰዎች ጠይቁኝ ነበረ። ስልክ እየደወሉ ታመሃል ወይ ምናምን እያሉኝ ነበር እና እኔ አልታመምኩም ነበረ መልሴ። Actually እኔ በግሌም እያመመኝም በሆነ አላመመኝም ነው የምለው እና አንዳንድ ህመሞች፣ ችግሮች ነበሩብኝ። ውጭ ሀገርም ሄጄ መታከም እንዳለብኝ በሐኪምም advice የተደረግኩበት ነበረ። እነዛን እንግዲህ ብቻዬን ደብቄ ብቻዬን እወጣዋለሁ ብዬ ያልኩት አንዳንድ ወገኖች ሰው ይስማ፣ በቃ በዓለም ዙሪያ ወንድሞች አሉ፣ እህቶች አሉ። ስለዚህ ሰዎች ይስሙና help የሚያደርጉ አሉ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጣዕሙ እንዲሉ ከወንድሞች ጋር መተጋገዝ ጥሩ ነው ብለው ስላሉኝ እናገራለሁኝ። ማንንም ለመኮነን እኔ አልፈልግም። ወንድሞቼንም ለመኮነን ፈልጌ አይደለም። በደረሰብኝ ነገር ያው ንብረቴንም አጥቻለሁኝ። Even ንብረት ሸጬ እንኳን እንዳልታከም ማለት ነው። ምንም የለኝም፣ ባዶ ነው የቀረሁትና የኔ ንብረቴ የእግዚአብሔር ሕዝብ ነው ያገለገልኩት ሕዝብ። እኔ ምንም የለኝም አልልም። በጣም በዓለም ዙሪያ ወንድሞች አሉኝ በቃ እና እናንተ ንብረቶቼ ናችሁ። እኔ እንኳን እግዚአብሔርን አገለገልኩ ነው ያልኩት በልጅነቴ።
ድምፅ ከፍ አድርግ፣ ድምፅ የለም የምለው አሉ።
Okay፣ ያው እግዚአብሔርን አገልግዬ አልከሰርኩም። ልጅነቴን የሰጠሁት ጌታ እናንተን ሰጥቶኛል እና እግዚአብሔር ሰውን ሲባርክ ብር አይደለም የሚሰጠው። እግዚአብሔር ሰውን ሲወድ ሰው ነው የሚሰጠው እና እናንተ ሀብቶቼ ናችሁ። እግዚአብሔር ይባርካችሁ። አሁንም ካለሁበት ከገባሁበት ከእናንተ ጋር ነው ብወጣውና እግዚአብሔር ይባርካችሁ። በጣም ብዙ ሰዎችም እየደወላችሁ እየጠየቃችሁ ነበረ። የጤና ችግርም አለብኝ፣ መታከም አለብኝ፣ ውጭ ሀገር ሄጄ መታከም አለብኝ እና የእግዚአብሔር ሰዎች ያው ቅዱሳንን በሚያስፈልጋቸው እርዷቸው ይላል መጽሐፍ ቅዱስና ከእናንተ ሌላ ሀብት የለኝም። እናንተ ንብረቶቼ ናችሁ፣ ወንድሞቼ ናችሁ፣ እህቶቼ ናችሁ። Just support አድርጉኝ እፈልጋለሁ ከእናንተ።
Thank you ሙሉዬ። ተስፍሽ፣ አንተ የምትጨምረው ነገር ይኖራል?
ምሴ ትጀምራለህ። ሀሳብን እንደጀመርክ ሙሌ ከሙሌ ማለት ተረድተናል፣ እኛ አጫውቶናል። በእርግጥ አንድ ነገር ግን እኔ ማለት ተናግሬ ማለት የምፈልገው ነገር ብኖር ሙሌ በባህሪው መጎዳቱንም መደሰቱንም እንደዚህ የሚናገር ሰው አይደለም። ማለት በአገልግሎት ረጅም ጊዜ ሳሳልፍ ድብቅ ነው ሙሌ። ከሙሌ ህይወት ማውቀው ድብቅነቱን ነው። በጣም የቅርብ ወዳጅ ሆኜ፣ በጣም የቅርብ ጓደኛ ሆኜ፣ የወንጌል አጋር ሆኜ ባሳለፍኩበት ጊዜ አገር ውስጥም አገር ውጭም ዞረን ስናገለግል ድብቅ እንደሆነ አውቃለሁ። ውስጡን አይናገርም። ተራብኩ አይልም፣ ተቸገርኩ አይልም። Even እኔ ስደውል ሙሌ ምን ሆነሃል አልኩት ትናንት ወዲያ ማታ ላይ በጣም ረጅም ሰዓት ሙሌ በእውነት ያለማጋነን ስንት ጊዜ ጨቀጨቅኩ፣ ሌሊቱን ሙሉ ጨቀጨቅኩ። ይህን ነገር ካየሁ በኋላ፣ ካነበብኩ በኋላ እና ምን ገጠመው ብዬ ማለት ነው። በህይወቱ ላይ ያለ አልመሰለኝም በዛ ሰዓት ልክ ባነበብኩ ሰዓት። ልክ እንደኔም ደግሞ እንደዛው የተደናገጡ ሌሎች ወንድሞች ቅዱሳኖች ይኖራሉ እና ምን ሆነሃል ብዬ አልኩ። ሙሌ ጤና ላይ ችግር ገጥመዋል፣ ጤነኛ ነኝ ይለኛል ስጠይቀው፣ እኔ ምንም ችግር ያለብኝ ምን ገጠመኝ? ምንድን ነው ያለህ ነገር? እሺ ምን ቶሎ ምን ላድርግልህ? በቃ የሆነ የሚሆነውን አጣው በሰዓቱ ማለት ነው። ከዛ በቃ እሱን ማገኝበትን አቅጣጫ ነበር መፈለግ የነበረብኝ በዛ ሰዓት። ወደዛ ገባን። ከገባንም በኋላ ሙሌ አሁንም ቢሆን ይሄ ሰውነቲ እንደዚህ ሊከሳ የቻለው፣ እንደዚህም ደግሞ ሊትወርድ color ኡ ለእንዲህ ሊቀየር የቻለበት እንዲሁ አይሆንም። አሁን እሱ ምሎ እኔ ደህና ነኝ ሙሌ እንደዚህ ነው እያልክ ያለው፣ ግን እገዛ እንደሚያስፈልገው ተረዳው። እገዛ ያስፈልገዋል። አንድ ከምንም በላይ ለእኛ ለእግዚአብሔር ሰዎች ከምንም በላይ የሚያስፈልገን መንፈሳዊ እገዛ ያስፈልጋል። ያ በጸሎት ቅዱሳኖች ከጎናችን የሚቆምበት። ሁለተኛ ደግሞ እግዚአብሔር ነው ለሰው ልጅ እውቀትን የሚሰጥ። ሐኪሞች አሉ፣ ስፔሻሊስቶች አሉ፣ ዶክተሮች አሉ። እግዚአብሔር አምላክ በእውቀት የካናቸው ሰዎች አሉ። በእነዚህ ሰዎች ዘንድ ይህ ሰው ጤናው በበቂ ሁኔታ ቢታከም፣ በዚህ ሰዓት እንኳን ሊታከም ራሱ ተጠልሎ መኖር በሚችልበት Position ላይ እንዳይደላ ነው የተረዳሁት ማለት ነው። በቂ እንደዚህ አውጥቶ ቤት ኪራዩን ከፍሎ ያለውን ነገር አድርጎ መኖር የሚችልበት position ላይ እንዳይደላ ሰማሁ። ስለዚህ በመላ ዓለም ላይ በሙሌ ጸጋ የተባረኩ፣ ሙሌን support ማድረግ የሚፈልጉ፣ ሙሌ ከዚህ ከኢትዮጵያን ወጥቶ ሌላ አገርም ላይ ሄዶ እንዲታከም የሚፈልጉ ብዙ ቅዱሳኖች ይኖራሉ። እየሰማችሁ ያላችሁ ሌሎቻችሁም በተለያየ አይነት በኢትዮጵያም ከኢትዮጵያም ውጭ ላሉ ሰዎች ይህ መልእክት እንዲደርስ አሁንም ቶሎ ብላችሁ ለ10 ሰው፣ ለ20 ሰው፣ ለ100 ሰው፣ ለግሩፖች ሁሉ share አድርጉ። ሙሌን አንድ ላይ ከእግዚአብሔር ጋር ሆነን ከፍ እናድርገው። ጠላት ሙሌ ላይ እንዳይሰለጥን፣ ጸጋውን ደግሞ ሙሌ አገልግሎ ብዙዎች ተጽናንተው ብዙዎች እያለቀሱ ያሉ ሰዎች እንባቸው ታብሶ ወንድማችን በተራ ደግሞ ማዘን የለበትም። የሱ ሐዘን የሱ እንባ በእኔ መታበስ አለበት። በወንድሜ በዘማሪ ምትኩ፣ በመላ ዓለም ላይ ባላችሁ ቀና ልብ ባላችሁ ቅዱሳኖች እንባችሁ እግዚአብሔር አምላክ ያበሳላችሁ ሰዎች እናንተም ደግሞ እንባ እንድታበስ ምክንያት ትሆናላችሁ እያልን በእውነት share share አድርጉ። የምታደርጉትን ነገር በ Europe ያላችሁ ሰዎች፣ በ USA ያላችሁ ሰዎች፣ በካናዳ ያላችሁ ሰዎች፣ በአውስትራሊያ ያላችሁ ሰዎች፣ በ South Africa ያላችሁ ሰዎች፣ በአረብ ኤሚሬትስ፣ በመላ አረብ ኤሚሬትስ የምትገኙ፣ በአፍሪካ ሀገሮች፣ በመላ አፍሪካ ሀገር ላይ የምትገኙ፣ በመላ ኢትዮጵያ የምትገኙ ወንድሞች እህቶች ከላይ አስቀምጠናል። ዛሬ የተከፈተ account ነው። ምናልባት transfer እያደረጋችሁ ቢጨቀጭቅ ከሰኞ ጀምሮ active ስለሚሆን፣ ምናልባት ከዚህም ሰዓት ጀምሮም active ም ስለሚሆን ንግድ ባንክ account አለ። አንደኛው አዋሽ ባንክ account ነው። Transfer በማድረግ ገንዘቦቻችሁን deposit በማድረግ ወንድማችንን ሙሌን ካጠገቡ ቆመን እንታደገው፣ ቀንበሩን አብረን እንስበር እላለሁ። ወንድሜ ምትኩ በድጋሚ የሚጠይቅ ነገር ካለ ይጠይቃል። ቅዱሳኖች እናንተም ምናልባት ያልገባችሁ ነገር ካለ፣ ጠይቃችሁ መረዳት ያለባችሁ ነገር ካለ ምላሽ እንሰጣችኋለን። Officially ግን ሙሌ ምን እንዴት ያመሃል፣ ምኑን ታሞ ነው ለምትሉ ሰዎች ሚዲያ ላይ ሙሌ officially እንዲህ ነው እንዲህ ታምሜያለሁ ብሎ መግለጽ እንደማይፈልግ ነበር የነገረኝ። ምናልባት ሙሌ በዚህ ላይ ምትኩ ከመናገሩ በፊት የምትለው ነገር ካለ ለቅዱሳኖች እንዲሰሙ ተናገር።
ያው ሚዲያ ላይ መናገር አልፈልኩም።
ቀረበልና ሙሌ።
በ inbox በውስጥ ለሚፈልጉ መግለጽ ይቻላል። አሁን ለሚዲያ ጥሩ አይደለም ብዬ ነው። አዎ።
በጣም እናመሰግናለን። እየጻፋችሁ appreciate እያደረጋችሁ ያላችሁ ወንድሞቼ ጌታ ኢየሱስ ይባርካችሁ። አንድ ነገር በደንብ ማስመር የምፈልገው ነገር አለ። በትላንቱ interview ላይ ከቤተሰብ ጋር የተያያዘ ነገር ላይ ነው ያተኮረውና የተቆረጠው እዛ አካባቢ ስለሆነ ብዙዎቻችሁ የመሰላችሁ ወንድማችን የፋይናንስ ወይንም የገንዘብ እጥረት አጋጥሞት አገልግሎት እንዳቆመ አይነት ስሜት ነው የተሰማችሁ። ሁሉም ሰው ሲያገለግል እግዚአብሔርን ሙሌ እኔ ሳቀው መንግስት ሰራተኛ ነበር። የራሱ የፋይናንስ ምንጭ አለው። Still ም document ኦች እጁ ላይ ያሉ፣ እየተጋበዘ እየተዘዋወረ የሚያገለግል አገልጋይ ነው። ራሱን የሚያኖርበት፣ ቤት ክራይ የሚከፍልበትን የሚያጣ ልጅ አይደለም። ከደረሰበት ከጤና እክል አንጻር ግን ተንቀሳቅሶ እንዳያገለግል አድርጎታል። የመጀመሪያው ነገር እንድትረዱ የምፈልገው ያ አሁን እናንተ የምትሰጡትን መከራ ሁላችንም አልፈናል። ጌታን ያገለገልነው በተለያየ አይነት መከራ ነው። እኛን እንድናገለግል የሚያደርገን የምናገኘው ፋይናንስ አይደለም። Of course እንደዛ አይነት እንኳን ማድረግ የሚችል ቢሆን ኖሮ ውጭ ሀገራትን እየዞረ የሚያገለግል ነው። ዋናው ማሰብ ያለባችሁ አንዳንድ ጊዜ ሰይጣን በዚህም በዚያም ውጊያ ያበዛብናል። ይሄ ለምን ሆነ አይባልም። እግዚአብሔር መልካም ነው፣ ድል ይሰጠናል። መረዳት ያለባችሁ ይሄንን ነው። እኛም በጣም confused ሆነናል። ድንገተኛ ነገር ነበር። አንደኛ ነገር ልንገራችሁ፣ እኔም ከልጅነቴ ጀምሮ ሙሌን እያየሁ ነው ያደግኩት። አይደለም ሙሌ? አብረን ይሄ ወደዚህ ወደ ሚዲያ ወደ ምኑም ከመምጣታችን በፊት አብዛኞቻችን እሱን እያየን ያደግነው እና ያለውን ነገር እያካፈለ በዛች ምድረ በዳ እኛ ሶስት አራት ሆነ እሱ ደሞዝ ተቀብሎ እስኪመጣ ውጪ መንገድ ላይ ነበር የምንጠበቀው። በዛች ባገኛት እንኳን ሊያሳድገን በብዙ አቅጣጫ የረደን በጣም የምንወደው ወንድማችን ነው። መጀመሪያ በጣም አይምሯችሁ እንዲጠራ የሚፈልገው ይሄን ነው። ሁለተኛው ነገር እናንተ ብዙ ወንድሞቼ እየደወላችሁ እሱም ጋር እኛም ጋር ስልክ አያነሳም ወይ አያወራም የምትሉት ነገር አለ። ትክክል ነው። ከደረሰበት ከጤና እክል የተነሳ ስልክ ረጅም ሰዓት ማውራት አይችልም ወይ ራቅ አድርጎ ነው የሚያወራው። ለዛ ነው ያለመሰማትም እንደዚህ አይነት ነገሮች እያጋጠሙ ያሉት ባየሁት ካየን በኋላ ማለት ነው። ስለዚህ አሁን እየጠራላችሁ እንደሆነ ተስፋ አደርጋለሁ። ግን መስማት ያለባችሁ ወንድሞቼ ገፉኝ፣ እንደዛ አደረጉኝ የሚለው part 1 ላይ ያለ ነው። Part 2 ይለቀቃል። ያን ጊዜም ታዩታላችሁ። እና ያለፈበት መንገድ በዚህ አይነት ነው። ልጁ የደረሰበት ይሄ ነው። ስለዚህ ያንን ነገር ሽጬ እንዳልታከምም ከእጄ ተቀምቻለሁ ባላመኑ ሰዎች። እና አሁን ደግሞ urgent የሆነ የጤና እክል ስለደረሰብኝ ሕክምና እፈልጋለሁ። ይሄ ነው የደረሰብኝ ነው። እኛም ጋር እንኳን ደውሎ አልነገረንም። ሚዲያ ላይ ልክ እንደናንተ ካየን በኋላ ተጠግተን ነው ያወቅነው። Support የምታደርጉ ሰዎች አሁን ምክር ጥሩ ነው። ምክር ብቻውን ግን የሚዘረዘር አይደለም። እየተቆረስን ካለን ነገር ጋር ለወንድማችሁ አብዛኛው ሰው ደውሎ አሁን 40 ደቂቃ ምክር የሚመክረው አለ። ሙሌ አገልግሎቱን አላቆመም፣ እያገለገለ ነው። የመጀመሪያው still ም እያገለገለ ነው። በውስጡ ያለው መዝሙርም እየተቀበለ ነው። እንደገና ይነሳል። ሌላኛው comment ላይ ያየሁት ነገርና በጣም እንደ ድፍረት ያየኋቸው አንዳንድ ነገሮች አሉ። እግዚአብሔር ተቆጥቶት እግዚአብሔር እንዲህ አድርጎ የምትሉ ሰዎች እንደዚህ አይባልም። የሚያገለግል ሰው እግዚአብሔር አምኖበት፣ ትላንት interview ላይ የሰማኋት ነገር አለች። 100 ብር አባቴ አምኖብኝ የማይሰጥ ሰው እግዚአብሔር ጸጋ ለትውልድ የሚሆን በረከት የሆነ ሰው ነው። ስለዚህ አንዳንድ ድጋሚ ሌላ የጎን ውጋት መሆን የለብንም። ሰው በሚያልፍበት መንገድ የጎን ውጋት ማድረግ ባትችሉ at least ጸልዩለት ከጎኑ ስትቆሙ። አሁን physical ኡን እያያችሁት ነው። ወጣት ልጅ ነው። ከኔ እድሜ በትንሽ አንድ አይነት ተመሳሳይ ላይ ነው ያለ ነው። Physical ኡን ሁላችሁም ክሊፑ ላይ ታውቁታላችሁ። እንደዚህ የሆነበትን ምክንያት እያያችሁ በቁም የታመመን ሰው የማይሆን ስም መስጠት ለራሳችሁ ቤት ፍርድ መጥራት ነው። እግዚአብሔር ሙሌ እኮ ከዚህ ዓለም ዘላለም አይኖርም። ወደ አባቱም ሊሄድ ይችላል፣ ወደ አገለገለበት። ሁላችንም እንሄዳለን። ስጋን የለበስነው ልታመም ይችላል። ያ ማለት ግን የእግዚአብሔር ቁጣ መገለጫ ነው ማለት አይደለም። እግዚአብሔር ፈዋሽ ነው። በመገረፉ ቁስል ተፈውሳችኋል ነው የሚባል። Appreciate ነው ማድረግ ያለባችሁ። በጣም ልቤ የተሰበረው አንድ በጣም profile ኡን ገብቼ ሳይ አሪፍ position ላይ ያለ ነው። ጥሩ የሚባል አይነት ሰው ነው። ከእንደዚህ አይነት ሰው የመርገም ቃል ሲወጣ፣ የታመመ ሰው ላይ፣ የተቸገረ ሰው ላይ፣ እግዚአብሔርን አገልግሎ ምድረ በዳ የወጣ ሰው ላይ የድፍረት ቃል ነው ያነሳው እና ይሄ እንዲህ አይነት ሰዎችን መገሰጽ ነው ያለባችሁ። ሌላው አሁን የሚያስፈልገው comment ላይ share ማድረግ ብቻ አይደለም። Account ኦቹ ከላይ ተጽፈዋል። የራሱ account ነው፣ ወደ ራሱ ነው የሚገባው። በምትችሉት 100 ብርም ይሁን 1000 ይሁን 100,000 ይሁን፣ አንደኛ ልጁ የሚኖርበት፣ ሁለተኛ ሄዶ የምታከምበት፣ ዛሬ ካፉ እንደሰማ ነው financial support አስፈልጎታል።
የእግዚአብሔር ሰው ሚቴ ስታወራ ሙሌ አሁን እየኖረ ያለው ብዙ ሰዎች ሙሌ የት ነው እየኖረ ያለው? አሁን ምን ላይ ያለ? የት ከተማ የት ይኖራል? አንዳንዶች ዱራሜ ይኖራል ይላሉ። አንዳንዶች አዲስ አበባ ይኖራል ይላሉ። አንዳንዶች ሐዋሳ ይኖራል ይላሉ። ሙሌ ግን የት ነው ያለው? በምን ሁኔታ ላይ አለ?
እኔ ሻሸመኔ ከተማ ነው እየኖርኩ ያለሁት። ሰው ጋር ተጠግቼ ነው እየኖርኩ ያለሁት።
እንግዲህ ቅዱሳኖች ትሰሙ እንደነበረ ሙሌ አሁን መኖሪያ አድርጎ እየኖረ ያለው ሻሸመኔ ከተማ ላይ ነው። ቅዱሳኖች ጋር በጸጋው በተባረኩ ሰዎች ጋር ወደ እነርሱ ተጠግቶ እነዛ ሰዎች የሚቻላቸውን ሁሉ እንደ እግዚአብሔር ሰው አጠገቡ ሆነው እየደገፉት ከነዛ ሰዎች ጋር ሆኖ እንደሚያሳልፍ ነው ሙሌ ከአንደበቱ ስናገር እንደሰማችሁት እኛም ከእናንተ ጋር የሰማ ነው። ስለዚህ ከዚህ በኋላ አንደኛ እግዚአብሔር አምላክ ሙሌን ፈጽሞ ይታደገው። ይህንን እንላለን። ከምንም በላይ ማለት ነው። ማንም ሰዎች እጆቻቸውን ይዘረጋሉ። በእውነት ዛሬ እኔ ከጠዋት ጀምሮ የእግዚአብሔር ሰው ሚቴ አብሬው ነበርኩ። እንግዲህ ከአንተ ጋር ከተገናኘንበት እስክንገናኝ ድረስ ለአንድ ደቂቃ ለማይክሮ ሰከንድ እረፍት የለም ስልኩ። ብዙ ቅዱሳኖች በጣም የሚወዱ ሰዎች፣ በጣም የሚያከብሩ ሰዎች እንዳሉ ሰምቻለሁ። ይህን አይቻለሁ። በተመሳሳይ በአንተ በኩል በጣም ብዙ ሰዎች ሲደውሉ እንደነበር፣ ሲጽፉ እንደነበር አይቻለሁ። አሳይታኛል እግዚአብሔር ሰው። ስለዚህ አሁን በዚህ ሰዓት ወንድማችንን ሙሌን ምን እናርግ በምለው የመጀመሪያ እግዚአብሔር አምላክ ቀንበር ሰባሪ ነው። የሙሌን ቀንበር በቃል እንሰብራለን። አሜን። ተሰበረ። በጌታ በኢየሱስ ስም የጤና ችግር ቢኖር፣ የኢኮኖሚ ችግር ቢኖር፣ እንዲሁም ደግሞ በሚታወቅ በማይታወቅ በሙሌና በራእዩ ላይ የሚያጠነጥን አየር ላይ የሚያንዣብብ አሁን ቃል አውጥተን ሰብረናል። የተሰበረ ይሆን። ቅዱሳኖች ደግሞ ከሩቅም ከቅርብም የሚዘሩት ዘር፣ ይሄ support የሚያደርጉት ስጦታቸው፣ ይሄ deposit የሚያደርጉት ገንዘባቸው፣ እንዲሁም ደግሞ የሚያካፍሉት ቃል ደግሞ ምክራቸውም ጭምር በጌታ በኢየሱስ ስም ሙሌን ወደ ተሻለ ክብር አሜን በኢየሱስ ስም ያሸጋግረዋል። እና ስለዚህ ሙሌ በእውነት በዚህ አጋጣሚ በተለያየ አይነት ዓለም ላይ ያላችሁ ሰዎች፣ አሜሪካን ቅድም እያወራው ነበር፣ ሆናችሁ support ማድረግ የምትፈልጉ ሰዎች ምናልባት ከዚህ በኋላ ሁኔታዎች ከተመቻቹልን ከወንድሜ ከሚቲኩም ጋር ከሌሎች ከተለያዩ አሜሪካ ነገር ከተለያየ ዓለም ላይ ካሉ ሰዎች ጋር አውርተን GoFundMe account የሚከፈትበትን opportunity ዎችን ለማመቻቸት እንሞክራለን። እስከዛ ግን አረብ ኤሚሬትስ ላይ ኢትዮጵያ ላይ ያላችሁ ሰዎች ምናልባት support ማድረግ እፈልጋለሁ ይህን ያህል የምትሉ በቅንነት የምታደርጉት ነገር ካለ comment ኣችሁ ላይ አስቀምጡ። ከላይ profile ላይ ለማስቀመጥ ወይም live ስንገባ ለማስቀመጥ እንደሞከርን ሁሉ ያለው ሁለቱም account የሙሌ account ነው። ንግድ ባንክና አዋሽ ባንክ ነው። በመቀጠል ደግሞ ስልክ ቁጥሩ አለ። ሙሌን የምትፈልጉ ሰዎች ከሙሌ original የሆነውን ነገር መስማት ትችላላችሁ። የራሱን ስልክ ቁጥር ነው ከላይ ያስቀመጥነው። ስለዚህ ይህንን እኔ አቅሜ በፈቀደ መልኩ ሙሌ እንዲታከም፣ ሙሌ በእግሩ እንዲቆም፣ በእውነት ህይወቱ እንዲቀየር፣ ከዚህ በኋላ ሙሌ ለኑሮ ብሎ እንዳያስብ፣ አገልግሎቱን ብቻ እያሰበ እንዲጨነቅ፣ በአገልግሎቱ ላይ ብቻ እንዲያተኩር፣ ይህንን እኔም የበኩሌን አሻራዬን አሳርፋለሁ የምትሉ ቃላችሁን ከላይ ከታች እንድታስቀምጡ comment ላይ እንድታሰፍሩ በእግዚአብሔር ፍቅር እያሳሰብኳችሁ ወንድሜ ሚቴ የምናገረውን ነገር ይቀጥላል።
Thank you። ጌታ ኢየሱስ ይባርካችሁ። እየሰማችሁን ያላችሁ ወንድሞች ጊዜያችሁን ሰጥታችሁ ከወንድማችን ጎን የቆማችሁ እግዚአብሔር ከእናንተ ጋር ይሁን። ሙሌ I'm sorry የምትሉለት አይነት ወንድም አይደለም፣ ጀግና ነው። Almost ይሄ አይነት ከሆነ አንድ ዓመት አካባቢ ሆኖታል ከነገረን እና ለአንድ ዓመት ያህል በጣም ከባድ ነው። ሰው ሰይጣን አንዳንድ ጊዜ መርሽ እየቀያየረ ነው የሚዋጋን። እግዚአብሔር ወዳየልን ነገር የእግዚአብሔር አጀንዳ የእግዚአብሔር ፕሮግራም በእኛ እየተፈጸመ ከሆነ ሁላችንም ላይ ነው ጠላት ጦሩን የሚያነሳው እና at least ግን ወንድማችንን በህይወት አግኝተነዋል። ምናልባት በዚህ ዘመን እኮ ሰው ወደ ጌታ እንኳን ቢሄድ RIP ብላችሁ profile ኣችሁን ለ2 ቀን black ብታረጉ ነው፣ ያንን ብናደርግ ነው። ግን በህይወት እያለ እግዚአብሔር ደግሞ አገናኝቶናል። ስለዚህ አሁን የሚያስፈልገው የ comment ማለት አንዳንዱ ደውሎ 40 ደቂቃ እሺ ጌታ ያጽናናል፣ የእንደገና አምላክ ነው፣ እንደዚህ ነው። ይሄ ሁሉ ስብከት አለው ሙሌ በቃልም በመዝሙርም ያገለግላል። ስለዚህ ቅዱሳን በቻላችሁት መጠን account ኡ ላይ urgent ስለሆነ ቶሎ መታከም ስላለበት ከደረሰበት ነገር አንጻር የምትችሉ ሰዎች ስልክ ቁጥሩም ከላይ አለ፣ ባንክ account ኡም ከላይ አለ። በጣም በአጭር ጊዜ፣ ረጅም ጊዜ መሆን የለበትም። በአጭር ጊዜ ውስጥ በምስጋና ደግሞ ወደፊታችሁ ተመልሰን የወንድማችንም የጤናውም ያለው ሁኔታ ሁሉ ተስተካክሎ እንደምናገኛችሁ በጣም እርግጠኛ ነን። በጣም ማሳፈር ያለብን ይወድቃል፣ ይሞታል፣ ይጠፋል እያለ የሚያሟርተውን የሰው ልጅ ተጠቅሞ ለአጋንንት መሳሪያ የሚሆኑ ሰዎች አሉ። አንደበታቸውን አፋቸውን ለመናፍስት ሰጥተው የሚያወሩ ሰዎች አሉ። ከዛ አይነት ነገር ውስጥ ውጡ። ሙሌ እንደዛ ማድረግ የሚችል ሰው በጤናው አሟርቶ አይቀልድም እንደምታውቁት። እና የእግዚአብሔር ወገኖች እናንተ ናችሁ ለወንድማችሁ ያላችሁ፣ እንደኛም የእሱን አገልግሎት እያያችሁ ያደጋችሁ፣ ውጭ ሀገርም ያላችሁ፣ ቅድም የእግዚአብሔር ሰው ነቢይ ተስፍሽም እንዳለው እኛም እዚህ በምንችለው አንዳንድ ሰዎችን እየጠያየቅን ነው። ምናልባት ደውላችሁ የተለየ explanation እሱን ጠይቃችሁ ማውራት ባይችል ከደረሰበት ካለው ከጤና እክል ስለሆነ እባካችሁ ልትረዱ ሞክሩ። ምናልባት 30 ሴኮንድ 1 ደቂቃ ነው ማውራት የሚችለው። ዛሬ እያየን ያለነው ይሄ ነው እና ይሄንን ቪዲዮ share በማድረግ ላልተረዱ ሰዎች ሀሳቡን ግልጽ እንድታደርጉላቸው በጌታ ፍቅር እጠይቃችኋለሁ። አንዳንድ ነገሮችን ደግሞ ሙሌ ወደ አገልግሎቱ እንመለስና እንጠይቀዋለን። ደግሞ ሙሌ አሁን ላይ አገልግሎትህ እንዴት ነው? መዝሙር እየጻፍክ ነው ወይ?
አዎ እየጻፍኩኝ ነው። እንደውም ብሶብኛል።
ሙሌ ቀረብ ብለህ ድምፅህን ቅዱሳኖች አንተን መስማት ፈልጋሉ። ካለው ከድካሜ ጋር ድምፄ እየወረደ ነው። አንተ ስታወራ ቅድም ሰዎች ድምፁ አይሰማም እያሉ ነበረና እንደው ሚቴ አሁን እንደጠየቅከው ጠይቅና ለቅዱሳን በጣም ከፍታዬን በጣም ብዙ እፈልገዋለሁ። በዚህ ስለ ኢትዮጵያ የተዘመረው መዝሙር፣ ስለ ጸሎት የተዘመረው መዝሙር፣ ስለ መጠፋፋት ከአንድ አባት ተወልዶ ከአንድ እንደዚህ አድጎ እነዛን እያንዳንዱ ነገሮች መዝሙሮቹ በአማርኛ በመቀጠል ደግሞ ቋንቋ ላይ ራሱ ቅርብ ጊዜ በጣም ከባድ መዝሙር ተዘምሯል። ቅርብ ጊዜ በዚህ ሁኔታ ላይ ሆነ ነው ይህን መዝሙር የዘመርከው ነው እና በጣም ገራሚ መዝሙር ነው። ኢየሱስ ክርስቶስ እነዛ ቀበሮችን ብሎ እንደተናገረ ለነዛ ሄዳችሁ ንገሩ ብሎ ያለውን ንግግር ያንን ቃል በቃል በቋንቋ ዘምሯል። በጣም የሚነካ አዘማመር ነበር። በዛ ላይ ቤቴ አሁን እንደጠየቅ ጠይቅና እንግዲህ ሙሌ ለቅዱሳኖች አንተን አይተው ብዙ ሰዎች አሁን በአካል አሁን ቪዲዮ ነው መጀመሪያ ያዩት፣ ዛሬ ደግሞ live ነው እያዩ ያሉትና ብዙ ሰዎች ይጽናናሉ። እንደኛም ብዙዎች ደንግጠዋል። ምን ሆኗል? ቅዱሳን በጣም ብዙ አገልጋዮች፣ ብዙ ቅዱሳን በጌታ የሆኑም ያልሆኑም ጭምር ነው እየደነገጡትና አሁን በመዝሙር level ህ ላይ፣ በአገልግሎት level ህ ላይ ወንድሜ ሚቴ እንደጠየቀ ምን ላይ ነው ያለው? መዝሙር እየሰራህ ነው፣ እየጻፍክ ነው፣ አገልግሎት ላይ ያለው ነገር ላይ እንዴት ይዞሃል ሙሌ?
Yeah፣ እግዚአብሔር ይመስገን። መጽሐፍ ቅዱስ መዝሙርን በሌሊት የሚሰጥ ይላልና በዚህ በጣም ሊያጠፋኝ በመጣው ወጀብ መካከል እግዚአብሔር መልእክት ሰጥቶኛል። ብዙ መዝሙሮችን ተቀብያለሁ። ብዙ ትልልቅ ለትውልድ የሚሆኑ፣ ለትውልድ ስንቅ የሚሆኑ መልእክቶችን ተቀብያለሁኝ። ፋይናንሱን ብቻ ነው እየጠበቅኩ ያለሁትና ወደፊት በጣም አገለግላለሁኝ። የመድረክ አገልግሎቶችን አገለግላለሁ። በዩቱብ አገለግላለሁ። መዝሙሮችን፣ እግዚአብሔር የሰጠኝን መልእክት አገለግላለሁ። አውቃለሁ በሚገርም በእጥፍ ቅባት እንደምነሳ አውቃለሁኝ። እነሳለሁ ደግሞ። ቅዱሳን እናንተ ስላላችሁልኝ እኛ አብረን አንድ ላይ ሆነን ማለት ነው እንነሳለን። ገና አገለግላለሁ፣ ገና እዘምራለሁ፣ ገና እተነብያለሁ በኢትዮጵያ ላይ። እኔ ኢትዮጵያ ዘጸአት ለኢትዮጵያ ብዬ በምዘምርበት ጊዜ ማንም ነቢይም አልነበረም። ኢትዮጵያ በነቢያት ተባርካለች፣ አፈርሽ ውሃሽ ይባረክ ብዬ ዘምሬ አባይ ተገድቧል። እና እግዚአብሔር ትንቢት ነው ያዘምረኝ እና ከዚህም በኋላ እዘምራለሁ። በትውልድ ላይ እዘምራለሁ፣ በኢትዮጵያ ላይ እዘምራለሁ፣ በኤሪትራውያን ላይ እዘምራለሁ። ኢትዮጵያና ኢትዮጵያውያን፣ ትውልደ ኢትዮጵያውያን ባላችሁበት ሁሉ መልእክቴ ድምፄ ይደርሳችኋል። ይሄ ወጀብ ሊያጠፋኝ ነበር የመጣው፣ ነገር ግን ተደጋግፈን እንወጣለን። አልቀርም፣ ወድቄ አልቀርም፣ እነሳለሁ፣ እነሳለሁ። በሚገርም ክብርና ቅባት እነሳለሁ። ገና እንነሳለን። እኔን ያየ ሁሉ ማለት ነው ገና እኔም ተስፋ አለኝ ብሎ ገና የሚነሳ ትውልድ አለ። ኢየሱስ ጌታ ነው። የመጣው ወጀብ ወገኖቼ ይዞኝ አይሄድም። በጣም ኃይለኛ ጎርፍ ሲመጣ ማለት ነው አሸዋ ነው ምናምን እንጂ የሚወስደው፣ አለቱን ግን ድንጋዩን መውሰድ አይችልም። እኔ ቃል ያለኝ አለት ነኝ። እኔን ወጀብ መውሰድ አይችልም፣ አይወስደኝም። ስለዚህ ሁሉም ካለፈ በኋላ እኔ ቆምላችኋለሁ ወዳጆቼ፣ አለሁላችሁ፣ አገለግላለሁ፣ ገና ዘምራለሁ፣ እተነበያለሁ በእናንተ በሕይወታችሁ ላይ። ኢየሱስ ጌታ ነው። ተባረኩ፣ ወዳችኋለሁ። አሜን።
የሚገርም መልእክት ነው። አያችሁ፣ ሰው በመከራ ውስጥ ሆኖ እንኳን መጽሐፍ ቅዱስ ሲናገር በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ጠላት ያሴራል ሁልጊዜ። ኢዮብ ጋር ሰይጣን ሲሄድ ትዝ ይልሃል። አንተ እኮ ከልለህለት ነው አለ። አየህ፣ ዙሪያውን አንተ ጠብቀህለት ነው። እስቲ ገለል አድርጋት። እያንዳንዳችንን ሊያጠቃ የሚፈልግ፣ መኖራችንን መቆማችንን የማይፈልግ የጠላት መቅሰፍት አለ። ይሄንን ነገር መገንዘብ አላችሁ። እግዚአብሔርን እኮ ሳያስፈቅድ በፊት ኢዮብ ጋር ሄዶ ነው check ያደረገው። እግዚአብሔር ጋር የመጣው በኋላ ላይ ነው እኮ እንጂ ከዛ በፊት ሊያጠቃው ፈልጎ ነው። ዙሪያውን ዞሮ check አድርጎ ኢዮብ የሚባለውን ሰውዬውም አንተ አጥር አጥረህለት፣ እስቲ አንዱን አጥር አፍርስና አሳይሃለሁ አለ። ዙሪያችንን የሚዞር ጠላት አለ። የኢየሱስ ደም ስለሸፈነን ነው። ሃሌሉያ። መጽሐፍ ደግሞ ስናገር ኢየሱስ እንደዚህ አለ፣ ማንም በልቡ ሳይጠራጠር ይሄንን ተራራ ተነቅለህ ሂድ ብል ይሆንለታል። ማንም ዛሬ ሙሌ በዚህ ህመም ውስጥ በዚህ አይነት መከራ ውስጥ ሆኖ ተራራውን እያናገረ ነው።
አሜን።
በእርግጠኝነት እግዚአብሔር ይሄንን ተራራ ከህይወቱ ላይ ይነቅላል።
አሜን።
በእርግጠኝነት። ስለዚህ በእምነት ደግሞ ሁላችንም ይሄ ተራራ መነቀል አለበት። ከወንድማችን ጎን እንቆማለን። ከወንድማችን ጎን ቆመን ይሄንን ተራራ በኢየሱስ ስም እንነቅለዋለን።
አሜን።
በእሱ ላይ የተሰራ መሳሪያ ሁሉ አይከናወንም።
አሜን።
ሌላኛው ትላንት አጋጣሚ ሲያወራ ያነሳው አንድ ጥያቄ አለ። ከ interview ላይ በመነሳት ለምሳሌ እንደ example ያነሳው አለ። ሰዎች በአካል ለመግደል ስላልቻሉ፣ በአካል ሊገሉት ስላልቻሉ ጥንቆላ ቤት ሁሉ ሄደዋል የሚል ነገር ነካክቶታል። ያንን ያለው የጥንቆላውን ሁኔታ ፈርቶ ሳይሆን የሰዎቹን ክፋት ለማሳየት ነው።
መጽሐፍ ስናገር ሕዝብ ሁሉ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን ተብሎ ተጽፏል። አይ ለመግለጽ የፈለከው ነገር ምንድን ነው? እሱን ነገር በደንብ አብራራ። ጥንቆላው መፍራትህ አይደለም፣ አይ የሰዎቹን ክፋት ለማሳየት።
Yeah, just እንደተሄደብኝ ጥንቆላ ቤት ተሄዶብኛል። ፎቶዬ ተዘቅዝቆ ተሰቅሏል። ግን never ever በእኔ ላይ ምንም ሊያመጣ አይችልም። የሄዱትም እንደውም ጠንቋዩም ያብዳል።
አሜን።
ያብዳሉ።
አሜን።
ያብዳሉ። በእኔ ላይ ምንም ሊያመጡ አይችልም።
አይችሉም።
ገና በሚገርም 2 እጥፍ ቅባት ማለት ነው ተነስቼ አገለግላለሁ እሄዳለሁ።
አሜን።
ኢየሱስ ጌታ ነው።
እግዚአብሔር የሟርተኞችን ሟርት ከንቱ ያደርጋል።
አሜን። ያሳብዳቸዋል። ሃሌሉያ።
በአንቺ ላይ የተሰራ መሳሪያ ምን አይልም።
አይከናወንልም። አይከናወንም።
ቅዱሳን የምትሰሙ እናንተም በጣም የምትፈሩ በምንም አይነት ሁኔታ ስጋት ውስጥ ያላችሁ ወንድሞቼ እህቶቼ፣ በእናንተ ላይ የተሰራ መሳሪያ ሁሉ አይከናወንም። ሃሌሉያ። በጣም የምወደው ቃል ደግሞ አለ። እንዲያው ካነሳን ከሙሌ ጋር discuss የእግዚአብሔር ሰው አንተም brief ታደርግልናለህ። የተለመደ ጥቅስ አለ መዝሙር 23 ላይ፣ እግዚአብሔር እረኛዬ ነው የሚያሳጣኝ በለመለመ መስክ በእረፍት ውሃ ዘንድ ነፍሴን ስለ ስሙም
የለም፣ ያሳድረኛል፣ ይመራኛል፣ መለሳት፣ በጽድቅ መንገድ መራኝ።
በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በምን መካከል ብሄድ?
አልፈራም። በሞት ጥላ።
አያችሁ? አሁን ስለዚህ ነገር ነው discuss የምናደርገው። ወንድማችን ሙሌ፣ እግዚአብሔር አንዳንዴ ህይወታችንን በእንዲህ አይነት መንገድ ያሳልፈዋል። በሞት ጥላ፣ በበሽታ መካከል፣ በማጣት መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በትርና ምርኩዝ እነርሱ ምሕረትና ቸርነት በህይወቴ ዘመን ሁሉ
ክፉን አልፈራም። እነርሱ ያጽናኑኛል፣
ይከተሉኛል።
በእግዚአብሔርም ቤት እስከ መቼ እኖራለሁ?
ለዘላለም።
ሃሌሉያ። ስለዚህ ይሄ ቃል የእናንተም ቃል ነውና ወንድማችን እያለፈ ያለው በሞት ጥላ መካከል ነው። ህይወቱ በዚህም በዚህም ጨለማ ነው። ግን የእግዚአብሔርን አብሮነት እኔ አሁን በሱ አይነት ሁኔታ ውስጥ ቢሆን ስንቶቻችን ነን ደፍረን ወጥተን እግዚአብሔርን እንደገና አገለግላለሁ ብለን የምንናገር? ትልቅ ትምህርት እየሰጠን ነው። ሃሌሉያ። ኢየሱስ ጌታ ነው። እስቲ ይሄንን ቃል እንዲያው በዚህ አይነት ሁኔታ የእግዚአብሔርን አብሮነት እንዴት አየኸው?
Yeah, እግዚአብሔር ይመስገን። ዳዊት በሞትና በሞት ጥላ መካከል ሲያልፍ መኖሪያው አልነበረም። መኖሪያው መድረሻው የእግዚአብሔር ክብር ነው። Just ሞትና የሞት ጥላ አስፈሪ ሁኔታ ማለፊያ ነው። እኔም እያለፍኩበት ነው እንጂ መኖሪያዬ የእግዚአብሔር ክብር ነው። ገና የሚገርም ቅባት በእኔ ላይ ይመጣል። ገና በትውልድ ላይ እተነብያለሁ፣ አገለግላለሁ። ገና እቆማለሁኝ። ገና የሚወዱኝ ሰዎች ወንድሞችና እህቶች በዓለም ዙሪያ ሁሉ አሉኝ አይቻለሁኝ። በጥቂቶች ቢከዳም በብዙዎች ግን እወደዳል። ለነሱ ብዬ ጸሎቴን ጨምሬ ትጋቴን ጨምሬ አገለግላለሁ። ገና ገና አገለግላለሁ። ገና እነሳለሁ። ገና አገለግላለሁ። አሜን።
የእግዚአብሔር ሰው አንተ ደግሞ እስቲ ያው በውስጥ ባለው ጸጋ እንደዚህ በሞት ጥላ መካከል እያለፉ ላሉ ሰዎችም ለእኛም ጭምር መልእክት እስቲ ይሄንን ቃል ንገረን። በውስጥ ባለው።
እኔ ብዙ ጊዜ ለምሳሌ ሳምሶንን ከያዙ በኋላ ፍልስጤማውያን ምንድን ነው ያደረጉት? በአንድ በእስራኤል ታሪክ ላይ አንድ መሪ ህዝብን መምራት የሚችለው አይናማ ከሆነ ነው፣ አይን ካለው ነው። አይኑ ተጎልጉሎ ከወጣ ህዝብን መምራት አይችልም። ሳምሶንን ልክ ህዝቡን መምራት እንዳይችል ሲፈልጉ መጀመሪያ ደሊላን ማንም ፍልስጤማዊ ይሄን ያህል ገንዘብ እንከፍላለን፣ ሳምሶን ምኑ ስነካ ነው ተራ የሚሆነው ብሎ ነው የጠየቁት። ለምን? ምክንያቱም አልቻሉትም። በብዙ መንገድ መጡ። በመጡት መንገድ ሁሉ ሳምሶን አልተቻለም። ደሊላን የጠየቁት ጥያቄ አንድ ነው። ሳምሶን ምኑ ከተነካ ተራ ይሆናል? ይሄ ምስጢር ይንገርሽ ብለው ነው ቆንጆዋን ሴት፣ ብልኋን ሴት፣ አታላዩዋን ሴት ወደ ሳምሶን የላኩት። ይቺ ሴት ሳምሶንን ብዙ አለችው። የሚገርም ነገር እዚህ ጋር እኔ በጣም ትዝ የሚለኝ ነገር ያን ሁላ አድርጋ አንደኛም ሸወዳት፣ ሁለተኛም ሸወዳት፣ ሶስተኛም ሸወዳት። ደሊላ ሳምሶንን ምን አለች? ለካ ወድሻለሁ የምትለኝ ዝም ብለህ ነው፣ እየሸነገልከኝ ነው፣ እየዋሸኸኝ ነው አለች። በስተመጨረሻ ላይ ግን ሳምሶን እውነቱን ነገረ። እውነቱን በነገረ ጊዜ ደሊላ እንደው እንዴትም እንደፈለገች አድርጋ ነው ጸጉሩን ከላጨች በኋላ እንደ መጀመሪያ ፍልስጤማውያኖች መጡብኝ ስትል እንደ ድሮ መሆን አልቻለም። ገብቶሃል? ያ ሳምሶን ላይ የነበረው ክብር፣ ያ ሳምሶን ላይ ይገለጥ የነበረው ኃይል ተወሰደ። ለምን? ምስጢሩን በነገረ ጊዜ። እኔ ቅድም አንድ ነገር ስታነሱ ነው፣ ሰይጣን በተመሳሳይ ጊዜ መንፈስ ነው። በተመሳሳይ ጊዜ እዚህ ሆኖ አሜሪካ ይኖራል ሰይጣን፣ እዚህ ሆኖ አውስትራሊያ ይኖራል። ለምን? መንፈስ ነው። በተመሳሳይ ሙሌ ምንም ስለሆነ አይደለም፣ ሰው ነው። ጌታን እያገለገለ ነው። በድካምም በብርታትም፣ በደስታም በሐዘን። ለምንድን ነው ሙሌን እንዴትም አድርጎ የሰይጣን ትልቁ ስትራቴጂ ሽባ ማድረግ ነው። ከአገልግሎቱ ሽባ ማድረግ፣ ከህይወት አቅጣጫ ሽባ ማድረግ ነው። ወደ ሀሳቤ ስመለስ ሳምሶንን እኮ ሁለቱን አይኖች ጎልጉሎ አወጡ ይላል። ካወጡ በኋላ አስተኝተው ሰንጋ አርደው ፍሪዳ አርደው እየበሉ እየጠጡ እየዘፈኑ እጁን ጠፍረው እግሩን ጠፍረው ጸጉሩን ልጨው ባሉበት ሰዓት ሳምሶን እግዚአብሔር አምላክ፣ በእርግጥ አልተጻፈም፣ እግዚአብሔር አምላክ አንድ ነገር እያደረገ ነው ብዬ አስባለሁ። እኔ የሳምሶን ጸጉር እያደገ ሄደ፣ እያደገ ሄደ። ሳምሶን እንደገና እንድናገር እንደው ሳምሶን ምን ብሎ ነው የለመነው አምላኩን? ከእኔ ተጎልጉሎ ስለወጡ ስለ ሁለቱ አይኖቼ ስትል አምላክ ሆይ አሁን እንድትሰማኝ፣ አሁን እንድትመለከተኝ እማጸናለሁ ብሎ ልክ ወደ አምላኩ ከእንደገና ጮኸ። ምን ልል ነው? ለሙሌ እግዚአብሔር የእንደገና አምላክ ነው። ቅድም ሙሌ አንድ ነገር ብሏል። እኔ የእንደገና ይነሳለሁ ብሏል። አዎ የእንደገና በታላቅ ክብር ሙሌ ይነሳል። በመዝሙር ይነሳል። በነቢይነት ይነሳል። ብዙዎች በሙሌ ይጽናናሉ። ጤናው ሙሉ ይሆናል። ስኬቱ እግዚአብሔር አምላክ የተትረፈረፈ ያደርገዋል። ሳምሶንን እግዚአብሔር አምላክ እንደገና ጎበኘው፣ ጸጉሩ አደገ። መጽሐፍ ስናገር እዛ ጋር ምንድን ነው አለው? ሳምሶን ይላል በመሞቱ የገደላቸው ሙታኖች ቁጥር በሕይወት ሳለ ከገደለው ይልቅ እጅግ በዛ ይላል። ስለዚህ እግዚአብሔር አምላክ በሙሌ ሆኖ ከዚህ በኋላ አራሹን አጥማጁን ይሰራል።
አሜን።
እግዚአብሔር ድንቆችን ያደርጋል። እንደዚሁ በተለያየ አይነት ሁኔታ ሆነው ለሚጨነቁም ለወንድሜ ለሙሌም አንድ ነገር እላለሁ። ሙሌ ብዙዎቻችሁ እንግዲህ share እያደረጋችሁ ያላችሁ፣ support ልታደርጉ ቃል እየገባችሁ ያላችሁ ሁላችሁም በያላችሁበት አገር፣ በያላችሁበት መንደር፣ በያላችሁበት ከተማ ሁሉ እግዚአብሔር አምላክ ይባርካችሁ። በማንኛውም አይነት ችግር ውስጥ ያላችሁ፣ በማንኛውም አይነት ባዶነት ውስጥ ያላችሁ፣ በማንኛውም አይነት ለቅሶ ውስጥ ያላችሁ፣ በማንኛውም አይነት ብቸኝነት ውስጥ ያላችሁ፣ ሰው የከዳችሁ ሰዎች፣ ቤተሰብ የከዳችሁ ሰዎች፣ ኑሮ የከዳችሁ ሰዎች፣ ቀን የጨለማችሁ ሰዎች፣ እግዚአብሔር አምላክ የእንደገና አምላክ ነው።
አሜን።
እግዚአብሔር የእንደገና አምላክ ነው። በጨለመባችሁ ነገር እግዚአብሔር የእንደገና አምላክ ነው። ባለቀባችሁ ነገር እግዚአብሔር የእንደገና አምላክ ነው። አሜን። እግዚአብሔር አምላክ ይጎበኛል። ማራናታ ሙሌ፣ እግዚአብሔር አምላክ ከዚህ ማታ ጀምሮ ይጎበኛሃል። በእውነት እኔና ወንድሜ ዘማሪ ሙሌ እጅን አንስተን እናነሳለን። ከሚቴ ጋር በጌታ በኢየሱስ ስም አንስተንሃል፣ ወደ ክብር አንስተንሃል። አሁን live ላይ በመላ ዓለም በኢትዮጵያም ከኢትዮጵያም ውጭ ሆነው እየተከታተሉ ካሉ ሰዎች ጋር አንተን አንስተናል። የተኛውም መርገም በሽታ ከአንተ ውስጥ፣ የተኛውም ስጋዬን የበላ፣ ደሜን የበላ፣ መልኬን የቀየረ ዘንዶ ሁሉ፣ በሚታወቅ በማይታወቅ የሚዝት ሁሉ ዛሬ የተገደለ ይሆን።
አሜን።
የአንድ ሰው ጸሎት ዛሬ ማታ ተሰማ።
አሜን።
የምትለው ነገር ካለ በል እንጨርሳለን።
ኢየሱስ ጌታ ነው።
አሜን።
ምናልባት መልእክቱ ለእናንተም መንፈስ ቅዱስ አሰራሩ ብዙ ነው። እግዚአብሔር ከዘፍጥረት እስከ ራእይ አይታችሁ ከሆነ ለሰዎች የእንደገናን እድል እየሰጠ ነው እግዚአብሔር እስከ ፍጻሜ የወሰዳቸው። በእርግጥ አንድ ነገር እንድታውቁ ፈልጋለሁ። የእንደገና እድል የሚባለው ሰዎች ሲወድቁ፣ አገልግሎት ሲያቆሙ፣ ያለው ነገር ዜሮ ሲሆን እንደገና ዜሮ ሲነሱ ነው። የሙሌን እያልነው ያለው ነገር ከደረሰበት ከጤና እክል የተነሳ እንደሚፈልገው ለአገልግሎቱ መዘርጋት አልቻለም እንጂ personally ከእግዚአብሔር ጋር ያለው relation ከትላንት ይልቅ የጠበቀ ነው።
እውነት ነው።
ባየነው እግዚአብሔር በተለያየ አይነት ክብር ነው እየተጠቀመ ያለው። ከመዝሙርም በተጨማሪ በተለያዩ ጸጋዎች ነው እግዚአብሔርን የሚያገለግለው። ስለዚህ መጽሐፍ ስናገር እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር በክንፍ
ያድሳሉ፣
ይወጣሉ።
ሃሌሉያ፣ አይታክቱም፣ ይሄዳሉ። ሃሌሉያ፣ አይደክሙም፣ ይበረታሉ።
የእግዚአብሔር ሰው ውስጥ ላይ ሙሌ የምትለው 1 ደቂቃ ምን 2 ደቂቃ መዘመር የሚችል ነገር ካለ
ይዘምራል።
አለ።
በቃ በል እስኪ ቅዱሳኖች ይጽናኑ።
በዚህ መልክ ሰዎች።
ምንም አስፈላጊ ከሆነ ምናልባት በአፍ ይዘምር። እሺ።
አዲስ መዝሙር ነው የምዘምረው። እንደውም በዚህ በሌሊቱ የተሰጠኝ መዝሙር ማለት ነው። የእንደገና አምላክ እንደገና ወደ እኔ መጣ አየኝና የዘመመውን ጎጆዬን እልልታ ሞላው ድንኳኔን። የእንደገና አምላክ እንደገና ወደ እኔ መጣ አየኝና የዘመመውን ጎጆዬን እልልታ ሞላው ድንኳኔን፣ እንደገና ጎበኘኝ፣ እንደገና ጎበኘኝ፣ እንደገና እንደገና ጎበኘኝ፣ እንደገና ጎበኘኝ፣ እንደገና እንደገና አሰበኝ፣ እንደገና አሰበኝ፣ እንደገና እንደገና አሰበኝ፣ እንደገና አሰበኝ፣ እንደገና።
ሃሌሉያ።
የእንደገና አምላክ እንደገና ያስባል።
አሜን።
የእንደገና አምላክ የዘመመውን ጎጆዬን፣ የዘመመውን ጎጇችሁን እንደገና እግዚአብሔር ያነሳል።
አሜን።
የክብር ዘመን ነው።
አሜን።
የመነሳት ዘመን ነው።
አሜን።
የወደቀ ይነሳል።
አሜን።
የደከመ ይበረታል።
አሜን።
የደከሙ ጉልበቶች ይበረታሉ።
አሜን።
ኢየሱስ ክርስቶስ ጌታና አዳኝ ነው።
አሜን።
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 ኢየሱስ ጌታ ነው።
አሜን።
አየህ፣ በዚህ በመጨረሻ ዘመን መጽሐፍ እንደዚህ ይላል፣ እስከ ሞት ድረስ የታመንኩን በኋላስ የድልን አክሊል የሕይወትን አክሊል እሰጥሃለሁ። እግዚአብሔር እንድንታመንለት የሚፈልገው አገልግሎታችን የሰዎች ጭብጨባ እስካለ ድረስ ብቻ አይደለም፣ በምድር እስካለን ድረስ ብቻ አይደለም። የምናገለግለው ሂሳባችንን ተወራርደን የመጣ ነው እስከ ሞት ድረስ ታማኝ ሆነን ለማገልገል ነው። አሜን።
እውነት ነው።
ኢየሱስ ጌታ ነው። እስከ ሞት ድረስ። ምናልባት ዛሬ በዚህ አጋጣሚ በተለያየ አይነት frustration ውስጥ፣ በተለያየ አይነት በመንፈስ መሰባበር ውስጥ ከሚደርስባችሁ መከራ፣ በሰው ሀገር ሆናችሁ ካለፋችሁት መንገድ የተነሳ የደከማችሁ ሰዎች እግዚአብሔር ዛሬ ማታ ወደ እናንተ ይመጣል።
አሜን።
እግዚአብሔር በክብር ይመጣል።
አሜን።
ምክንያቱም እግዚአብሔር የእንደገና አምላክ ነው።
አሜን።
ብዙ ሰዎች ደክሟቸው አገልግሎት አቁመው ሲለመልሙ አይተናል በተለያየ አይነት አቅጣጫ። ስለዚህ አንድ ነገር ግን ማወቅ ያለብን በዚህ በመጨረሻ ዘመን ቁልፋችን መሆን ያለበት እጃችን ላይ ያለው ፋይናንስ አይደለም፣ ከእግዚአብሔር ጋር ያለን ህብረት። ሃሌሉያ። ስም ቢኖር ባይኖር፣ ዝና ቢኖር ባይኖር፣ ገንዘብ ቢኖር ባይኖር፣ ጤና ቢኖር ባይኖር፣ ከሙሌ የተማርኩት ነገር ምንድን ነው? ወደ ህልውናው መጠጋት። የሚደርስበት መከራ አንዳንድ ጊዜ ሰይጣን ምን መሰለ የሚያደርገው፣ በበሽታ ካጣ በምቾት ይመጣል። ከእግዚአብሔር ጋር ያለንን relationship፣ ከእግዚአብሔር ጋር ያለንን አንድነት ለማጥፋት ሙሌ ላይ እያየሁ ያለሁት መጣበቅ ይሄንን ነው። በደረሰበት መከራ ሁሉ ወደ እግዚአብሔር ህልውና ነው እየሸሸ ያለው። እናንተም በዓለም ዙሪያ ያላችሁ ወንድሞቼ ዛሬ አንድ መልእክት ነው ያለኝ። አንዱ መልእክት ምንድን ነው? ወደ እግዚአብሔር ሽሹ። ጻድቅ ወዴት ይሮጣል?
ወደ እግዚአብሔር።
ወደ እግዚአብሔር። ሃሌሉያ። የእግዚአብሔር ስም የጸና ግንብ ነው ይልና ጻድቅም ሮጦ አየህ፣ የሚያሸሽ ነገር አለ ማለት ነው።
ከፍ ከፍ ይላል።
ጻድቅን የሚያባርር ነገር አለ ማለት ነው። በሽታ የሰይጣን መሳሪያ ነው።
እውነት ነው።
ማጣት የሰይጣን መሳሪያ ነው።
እውነት ነው።
ስለዚህ በአገልግሎቱ አቋም ላይ ስንጸና ማወቅ ያለባችሁ ነገር እንደውም ውጊያ እኮ የማይኖርበት ሰው ከሰይጣን ጋር እኮ ተስማምቶ የሚኖር ሰው ነው አብዛኛው ሰው።
እውነት ነው።
ከሰይጣን ጋር ሰላም ከሆናችሁ፣ ኢየሱስን ሰይጣን ምንድን ነው ያለው? ወድቀህ ብትሰግድልኝ አለ እኮ አይደለ? የዓለምን መንግስታት አሳየው፣ ስልጣናቸውን፣ ዙፋናቸውን፣ Finance፣ everything አሳየውና ወድቀህ ብትሰግድልኝ።
በአይነ ቅጽበት።
ወንድሞቼ ሰይጣን እናንተን ሊያሰግዳችሁ ነው የሚፈልገው። የሚያስፈራራችሁ ለዛ ነው። አልሰግድም ለአንተ ካላችሁ ውጊያው አለ። ኢየሱስን ያሰቀለበት ያስገረፈበት እኮ ዋናው ምክንያት ወድቆ ስላልሰገደለት ነው። ለአምላክ ለእግዚአብሔር ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። አያችሁ፣ አንዴ በጤና ይመጣል፣ አንዴ በፋይናንስ ይመጣል። ስገድልኝ፣ አጭበርብርልኝ ነው እኮ። ስለዚህ አንድ ነገር ሁሌ እንድታስተውሉ የሚፈልገው የሆነ ሰው ላይ ውጊያ ከመጣ በጽድቅ ስትቆሙ ውጊያው ብዙ ነው። ምክንያቱም ለምን እንደሆነ ታውቃላችሁ? ሰይጣን አይፈራም። በእጁ ልጆቹ የሆኑትንማ ባርኳቸዋል እኮ። በዓለም ላይ አሁን በጣም prosper ያደረጉ ወይም በጣም ባለጠጋ የምንላቸው ሰዎች እኮ ጌታን የማያውቁ፣ የማይጸልዩ፣ የማይጾሙ ናቸው። ምክንያቱም ሰይጣን ለልጆቹ የሚገባቸውን ሰጥቷቸዋል። አያችሁ፣ እኛ ግን ከጌታ ጋር ስንጣበቅ፣ ስንጸልይ፣ ስንጾም ውጊያው እየበረታ መሄደው ባደግን ቁጥር በመከራ በምን የሚመጣው ለምን እንደሆነ ታውቃላችሁ? እኛ የእሱ ልጆች ስላልሆንን ሊያስቆመን ስለሚፈልግ ነው። በኢየሱስ ስም አያስቆመንም። እስከ ሞት ድረስ የታመንን እንሆናለን። ሃሌሉያ። ጌታ ኢየሱስ አብዝቶ ይባርካችሁ። ለወንድሜ ለሙሌ ከማዘን በዘለለ መዋጋት ነው ያለብን። ሃሌሉያ። መዋጋት ነው ያለ አይደል?
እውነት ነው።
ማዘን አሁን I'm sorry የምትሉት text ብቻ ሳይሆን ከወንድሜ ጎን ስቆም እግዚአብሔር እርሱ ውስጥ ባለው ጸጋ ይባርካቸዋል፣ ይነካቸዋል። እርሱ ቆሞ ለምልሞ ደግሞ ሲያገለግል ሐኪም ሆናችሁ በእምነት እንደተዋጋችሁ ያኔ ትረዳላችሁ። ጳውሎስ በመጨረሻ ጢሞቴዎስን ጠርቶ እኮ እንደዚህ ነው ያለው፣ መልካሙን የእምነትን ጦርነት ምኑን ተዋጋ።
አየህ፣ ተጋደል ብሎ መክሮት ነው የሄደው። ውጊያ አለ በመንፈሳዊ ዓለም ላይ። ጳውሎስ መጨረሻ ላይ እኮ last word የሚባለው የጳውሎስ መልካሙን የእምነትን ገድል ተጋድያለሁ። Fight አለ በህይወታችሁ። ተጋደሉ ከእግዚአብሔር ጋር ሆናችሁ፣ ከወንድማችን ጎን ደግሞ ቆመን በፋይናንሳችን፣ በጸሎታችን የምትችሉ ሰዎች በጸሎታችሁ ስሙን እየጠራችሁ ይሄ መናፍስታዊ አሰራር ቢሆን የበሽታ አሰራር ቢሆን በህይወቱ ላይ የተዘራው የትኛው ሟርት እንዳይሰራ አብረን ከወንድማችን ጋር እንታገላለን።
ቃላችን አንድ ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እንግዲህ አሁን ምናልባት እኔ ከመጠቅለሌ በፊት ዘማሪ ሙሌ የምትለው ነገር ካለ፣ እንግዲህ ሁላችሁም comment እየጻፋችሁ ያላችሁ በእውነት በብዙ አዝናችሁ ተደናግጣችሁ ወንድማችንን ሙሌን፣ አንደኛ ሙሌ በህይወት አለ፣ ሞተ ላሉት በህይወት መኖሩን ሰዎች እንዲያውቁ ጭምር ነው። ቀጥሎ አልጋ ላይ ቀረ ላሉት ደግሞ ሙሌ አልጋ ላይ አልቀረም፣ እግዚአብሔር አምላክ ታድጎታል። ምን ገጠመው ላላችሁ ሰዎች ደግሞ challenge ነው። ማንንም ሰው በዓለም ላይ ሳለ እንደሚገጥም challenge ገጥሞታል። የገጠመው challenge ደግሞ ሙሌን መሰረቱን የሚያናጋ ወይም ነቅሎት የሚጥል አይደለም። ይልቁንስ ጽናት የሚጨምር፣ ትጋት የሚጨምር፣ እምነት የሚጨምር እና ብርታት የሚጨምር ነውጥ ነው የገጠመው። ከዚህ ማታ ጀምሮ ሁላችሁም በያላችሁበት ዓለም በእውነት ቅዱሳኖች መልካም የሆነ አስተዋጽኦቻችሁን ትብብሮቻችሁን እንድታደርጉ ስል በእግዚአብሔር ስም እንጠይቃችኋለን። የምትችሉትን ሁሉ አድርጉ። ስልኮቻችሁን እየደወላችሁ በእውነት ወዳጆች ለመጠየቅ የምትፈልጉ ሙሌ ሰላም ነው። ነገር ግን support ልታደርጉ ስማችሁን ወይም support ያደረጋችሁበትን ባንክ ላይ እያስገባችሁ ከሆነ ደረሰኙን ቢሆን እያነሳችሁ የምትልኩበት ያ የጻፍነው የሙሌ ስልክ ዋትሳፕ ይሰራል፣ ኢሞ ይሰራል። ሁሉንም social media ላይ የሚሰራ ስልክ ነው ከላይ ያስቀመጥነው። ስለዚህ በዚህ ታገኙታላችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን። በያላችሁበት ሁሉ ክፉ አይንካችሁ። ተባረኩልኝ።
በዚህ ላይ በመጨረሻ ሙሌን ያለበትን ሁኔታ እንድንረዳ እድል የሰጠን ዘማሪ ዘላለምን እግዚአብሔር ይባርከው።
ይባርከው።
እውነት እኛም ሳናውቅ በእርግጥ like እኔ አንድ ዓመት አካባቢ ሆኖኛል ሙሌ የት እንዳለ፣ ያው ይሄ የኮቪድ ወቅት እንዳንገናኝ አድርጎናል። በአገልግሎትም በምንም ተራርቀን ነው ያለነው ሁላችንም። ግን ያንን ፈልጎ ሙሌ ያለበትን ሁኔታ በሰሚ ሰሚ ሰምቶ ያንን ፕሮግራም ወደኛ ስላደረሰው ወንድማችንን ዘላለምን እግዚአብሔር አገልግሎቱን በጣም ወደነዋል።
ዘመኑን እግዚአብሔር ይባርክ።
የምትችሉ ሰዎች ደግሞ ዘላለም ተስፋ የሚለው ዩቲዩብ ግቡና subscribe አድርጉ፣ share አድርጉ። እሱንም በ comment ኣችሁ ባርኩት። በ negative ነገር ያወራችሁ ሰዎች ሁሉ ያለ መረዳት ነው፣ እኛ ያላደረግነውን ነገር ነው ሄዶ ለመፍትሄ ወንድማችን ሳይሞት በፊት በህይወት እንድናገኝ ምክንያት ሆኗል። ጌታ ኢየሱስ ወንድማችን ዘላለምን ይባርክ። ተባረኩ። ተጨማሪ መረጃ ከፈለጋችሁ ስልኩ ላይ አለ። በተለያየ አይነት ደግሞ መከራ ውስጥ ችግር ውስጥ ያላችሁ እንድጸለይላችሁ የምትፈልጉ ሰዎች ወንድማችን ነቢይ ተስፍሽ የእሱ account ነው። ስልክ ቁጥሩም ከላይ የእሱም አለ። በሱ እሱንም ማግኘት ትችላላችሁ። መልካም ጊዜ ይሆንላችሁ።
እንወዳችኋለን። ደህና ሁኑ።